የቻናሌ ቤተሰቦች፣ እኔ musician ናቲ ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ትምህርት አለ እና ከኔ ጋር እንድትሆኑ በአክብሮት እጠይቃችኋለሁ። አሁን መግቢያ ላይ የተጫወትኩት አጨዋወት የቀያየርኩት chord ኦች chord progression ናቸው እና ስለ chord progression ነው ዛሬ ማስተምራችሁ። የምሰጠው ትምህርት ስለ chord progression ይሆናል እና በደንብ እንድትከታተሉኝ ይጠቅማችኋል ብዬ ያሰብኩት ትምህርት ነው እና ከኔ ጋር እንድትሆኑ በአክብሮት እጠይቃችኋለሁ። በድጋሚ አሁን ምን እንደምንሰራ በደንብ የምናይበት ሰዓት ስለሆነ እባካችሁ በደንብ እንድትመለከቱ፣ ምንም ሊያመልጣችሁ አይገባም። እያንዳንዱ የምሰራቸው ነገሮች፣ ምነካቸው፣ መቀየራቸው chord ኦች ሁሉ በሚገባ በጥንቃቄ ሊሰሩ የሚገባቸው ለሙዚቀኛ የሚጠቅሙ chord ኦች ናቸው። እንግዲህ chord progression ብለን ወደ ስድስት አይነት chord progression ኦችን ነው አሁን ዛሬ ይዤላችሁ የመጣሁት። ስድስቶቹንም ለማየት እንሞክራለን። እንግዲህ መጀመሪያ ከዛ በፊት አንድ ነገር ላሳያችሁ እፈልጋለሁ። እዚህ ጋር የምትመለከቱት ቁልፍ C ይባላል እና በተለይ እኛ በሙዚቃ ቋንቋ C ነው የምንለው። እዚህ ጋር ሲቀጥል ደግሞ D፣ E፣ F እያለን ነው የምንሄደው። አሁን ግን አንድ ስያሜ እንሰጠዋለን። ሌላ ምናልባት አዲስ ላትሆኑ ትችላላችሁ ብዬ አስባለሁ። ይህንን አንድ እንለዋለን፣ C ን አንድ እንለዋለን፣ D ን ደግሞ ሁለት እንለዋለን፣ E ን ሶስት እንላለን፣ F ን አራት፣ G ን አምስት፣ A ን ስድስት፣ B ን ሰባት፣ እንደገና C ን ስንመለስ አንድ ይሆናል ማለት ነው። ከ1 እስከ 7 numbering ናቸው እና እነዚህ numbering system በ numbering system ነው ማስተምራችሁ። አንድ፣ ሁለት፣ ሶስት፣ አራት እያልኩ ነው ማስተምራችሁ። አንድ ስል C ነው፣ ሁለት ስል ደግሞ D ነው፣ ሶስት ስል E ነው፣ አራት ስል F ነው፣ አምስት ስል G ነው፣ ስድስት ስል A ነው፣ ሰባት ስል B ነው ማለት ነው። ስለዚህ የመጀመሪያው chord progression 6 4 1 5 ነው። 6 4 1 5 ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስተኛው A፣ አራት ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አራት ደግሞ F፣ ከዛ አንድ ደግሞ C፣ አምስት ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 6 4 1 5 progression ማለት ነው። ይህን እንዴት ነው የምንሰራው ማለት ነው? በ chord ነው የምንሰራው። በግራ እጃችን እና በቀኝ እጃችን chord ነው የምንሰራለት። ስድስት ማለት ይሄ ነው፣ የ A minor chord ማለት ነው። ስድስት የሚባለው ይሄ ነው። ወደ አራት እንሄዳለን። ከዛ ያለው transition በጣም ደስ ይላል። እየሰማችሁት ነው አይደለም? ከዛ ወደ አንድ እንመጣለን። ከዛ በመጨረሻ ወደ አምስት። እስቲ ሞክሩት እስቲ በደንብ እስቲ። ይህን ይመስላል 6 4 1 5 progression የሚባለው ይህን ይመስላል እና በጣም እንደሰማችሁት ደስ የሚል ቃና ነው ያለው፣ ደስ የሚል ድምፅ ነው ያለው እና ብትሞክሩት ብትሰሩት ብዬ የምመክራችሁ chord progression ነው እና ቀላል ነው፣ አይከብድም። ወደ ሁለተኛው ደግሞ እንሄዳለን። የሁለተኛው chord progression ደግሞ ብዙም አይከብዳችሁም ብዬ አስባለሁ እና ደስ የሚል ቃና ያለው መሀል ማጀቢያ ላይም እንደ ፒያኖ መጠቀም እንችላለን። የመጀመሪያውንም አሁን ማሳያችሁ 1 5 6 4 progression ይባላል። አንድ የሚባለው እንግዲህ እንዳልኳችሁ በ numbering system ስናይ አንድ የሚባለው C ነው። ከዛ በኋላ አምስት ብለናል አይደለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት G ነው። ከዛ በኋላ ስድስት ብለናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት A ነው። ከዛ በኋላ አራት ነው ያለው። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። ያ ማለት C G A F ማለት ነው። ስለዚህ C G A F። የሚገርም የ chord ድምፅ ነው ያለው እና በደንብ ስሙት እስቲ።
ደስ የሚል ድምፅ ነው ያለው። ይህንን ድምፅ በደንብ እንድትጠቀሙት እመክራችኋለሁ። 1 5 6 4 ነው፣ ደግሞ አለው 1 5 6 4 ነው። የመጀመሪያው 6 4 1 5 ነው ብለናል። ስለዚህ ሁለት አይነት chord progression ኦችን አሁን አይተናል። ወደ ሶስተኛው chord progression ስመጣላችሁ ይሄ ሶስተኛው የምነግራችሁ የ chord progression ለጃዝ ሙዚቃዎች የሚጠቅም ነው። ለጃዝ ሙዚቃዎች ይጠቅማል። 2 5 1 progression ነው። 2 5 1፣ ሁለት ማለት እዚህ ነው። አንድ ሁለት ሁለት ይሄ ነው። አምስት አለ G፣ ከዛ በኋላ አንድ አለ። 2 5 1 progression ነው። ይሄ ለጃዝ ሙዚቃዎች የምንጠቀመው ነው እና እዚህ ላይ እንጨምርበታለን። አሁን የ normal D ስንይዝ፣ D minor ስንይዝ እዚህ ጋር እንደምታየው DFA ነው። እጃችን አያያዙን እንቀይርና DFA ከዛ በኋላ C ን እንጨምርበታለን። እዚህ ጋር C፣ DFA C፣ ከዛ በኋላ በቀኝ እጃችን የምንሰራው ደግሞ DFA ይሆናል ማለት ነው። ራሱ D minor ን ስንይዝ ከዛ እዚህ ላይ C እንጨምርበታለን። የሚሰጠን chord ምን አይነት chord ይሆናል ማለት D minor seventh chord ይባላል። D minor seventh chord ይባላል። ስለዚህ 2 5 1 ስላችሁ በእንደዚህ አይነት መንገድ ነው የምትይዙልኝ ማለት ነው። D F A ከያዛችሁ በኋላ አንድ ዘላችሁ C ትይዛላችሁ ማለት ነው። ከዛ በቀኝ እጃችሁም እንደዛው D F A ትይዙና አንድ ዘላችሁ C ስትይዙ seventh chord፣ D minor seventh chord ይሰጠናል ማለት ነው። ከዛ ሁለት ብለናል። ይሄ ሁለተኛው ነው። አምስተኛው ላይ እመጣላችኋለሁ። አምስተኛው ላይ G B D ነው። Normal አያያዛችን G B D ነው በግራ። ከዛ አንድ እንጨምርበታለን። አንድ ዘለን አንድ ስንጨምር ከዛ በቀኝ እጃችንም እንደዛው G B D ከዛ አንድ እንጨምርበታለን ማለት ነው። G major seventh chord ይባላል። ይሄኛው G major seventh chord። እመጣላችኋለሁ። 2 5 1 ነው ያልነው። የሚቀጥለው ሶስተኛው ደግሞ C ነው። C E G ከያዝን በኋላ እንደገና አንድ ዘለን B ላይ እናርፋለን። ከዛ በኋላ እዚህ ጋር በቀኝ እጃችን C E G ከዛ በኋላ አንድ ዘለን አንድ እንጨምርበታለን። በደንብ ያያችሁ ይመስለኛል። አሁን chord ኡን በደንብ ይዤ ላሰማችሁ። Chord ኡን ይዤ በደንብ ላሰማችሁና በጥሞና እንድሰሙ እፈልጋለሁ። ይህን ይመስላል እንግዲህ chord progression ኑ 2 5 1 ነው። ለጃዝ ሙዚቃዎች በጣም እንጠቀማቸዋለን። አሁን የሰማችሁት የፒያኖ አጫወት ለጃዝ ሙዚቃ ነው የሚሆነው። እናም በተጨማሪም አንዳንዴ ወጣ ያሉ ስራዎችን ለመስራት ይጠቅማችኋል ብዬ ስላሰብኩ ነው እና እንደሚጠቅማችሁ ተስፋ አደርጋለሁ። እንግዲህ ወደ አራተኛው chord progression እመጣላችኋለሁ። አራተኛው flat 7 4 1፣ flat 7 4 1 ነው። አራተኛው flat 7 የሚባለው እንግዲህ 1 2 3 4 5 6 7 ከዛ በኋላ ወደ ኋላ እንመለሳለን ማለት ነው። Flat ማለት ግማሽ ድምፅ ወደ ኋላ ማለት ነው። ይሄ ነው flat የሚባለው። Flat 7 4 1 1 2 3 4 5 6 7። Flat ወደ ኋላ ነው ካልኳችሁ flat 7 የሚባለው ይሄ ነው ማለት ነው። ወደፊት አንሄድም። እንዲህ ከሆነ ስምንት አይባልም፣ አንድ ተመለስን ነው የሚባለው። ስለዚህ flat 7 4 1፣ አራት ማለት 1 2 3 4 F ማለት ነው። አንድ ደግሞ C ላይ ማለት ነው። Flat 7 4 1 chord ነው፣ chord progression ነው አሁን ማሳያችሁ። Flat 7 4 1። እሺ እንቀጥላለን። እንደዚህ ነው chord ኡ። እዚህ ጋር ያዝኩት እናንተ ለማሳየት ያህል ቀስ ብዬ ልጫወትላችሁና chord ኡ እንደዚህ ነው የሚያዘው። እዚህ ጋር F ይዘን F flat ከዛ D ማለት ነው። ልንሰራ የፈለግነውን chord ለመስራት፣ በቀኝ እጃችን ልንሰራ የፈለግነውን chord ለመስራት በግራ እጃችን ማካተት ስላለብን ይኸው እያያችሁ በደንብ F፣ B flat ከዛ በኋላ D፣ ከዛ የምንይዘው ደግሞ B flat ነው ማለት ነው። ከዛ እንዲጨምርበታለሁ አንድ ላይ፣ ከዛ በኋላ ወደ አራተኛው፣ ከዛ F ማለት ነው። ከዛ ወደ C። እና በጣም ደስ የሚል chord ነው። ለ Mixolydian major፣ ለ pentatonic scale ኦች እንጠቀመዋለን እና ደስ የሚል ቃና አለው። እንደሰማችሁ ደስ የሚል ቃና ነው ያለው። መሀል መሀል ላይም እንደ ማጀቢያ ድምጾች መጠቀም ትችላላችሁ ፒያኖ ስትሰሩ። ይህን ይመስላል አራተኛው progression እና በጣም ደስ የሚል progression ነው። እኔ ከተመቹኝ progression ኦች አንዱ ነው። አምስተኛው እንግዲህ minor 1፣ B flat 7፣ B6 እና አምስት ማለት ነው። ሌላ maths formula ውስጥ የገባው እንዳይመስላችሁ። Minor 1 ከዛ B 7፣ B 7 ማለት flat 7 እንደማለት ነው። B ስላችሁ flat፣ የ flat ምልክት B ናት እና ከዛ በኋላ flat 6 ከዛ በኋላ አምስት ማለት ነው። Minor 1 ማለት እንግዲህ C E G፣ ይሄ አንድ ነው ብለናል። Minor 1 ስንል ደግሞ የሚቀየረው አንድ ነገር ነው። Minor ሲሆን ወደ minor፣ major ነበር መጀመሪያ፣ ከዛ ወደ minor ማለት ነው። ወደ minor ሲሆን አንድ ከፍ ነው የምንለው። እንዲህ የነበረው እንዲህ ይሆናል። ይሄ major ሲሆን ይሄ minor ነው። በ major እና በ minor መሀል ሁለት አንድ አይነት አይደሉም እና የሆነ ልዩነት አላቸው። ያንን ልዩነት ላስረዳችሁ በጣም እፈልጋለሁ እና major chord ስንሰራ እዚህ ጋር እንደምታዩት አንድ ሁለት ሶስት ዘልዬ ያለው፣ ከዛ አንድ ነው ያዝኩት። ከዛ አንድ ሁለት ዘልዬ አንድ ነው ያዝኩት። ሶስት ሁለት ነው major ስንሰራ፣ ሶስት ዘለን ሁለት፣ በሶስት ሁለት method የምንሰራቸው chord ኦች major chord ኦች ይባላሉ። እዚህ ጋር አሁን እንዲህ ብያችሁ minor ነው ብያችኋለሁ። Minor ነው ስላችሁ minor ደግሞ ሁለት ሶስት ነው። አንድ ሁለት ከዛ በኋላ እንይዛለን። አንድ ሁለት ሶስት ዘለን ደግሞ እንይዛለን። ስለዚህ ይሄ C minor ነው። ለ D ም እንስራ ካለ ይሄ አንድ ሁለት አንድ ሁለት ሶስት፣ ይሄ minor ነው። Major እናድርገው ካለ አንድ ሁለት ሶስት ሶስት ዘለን አንድ ሁለት ከዛ በኋላ ሶስት ዘለልን አይደለ? ከዛ አንድ ሁለት ዘለን እንዲህ ስንይዝ ይሄ D major ነው ማለት ነው። ስለዚህ ሶስት ሁለት major ነው፣ ሁለት ሶስት ደግሞ minor ነው። ስለዚህ minor 1 የምንለው ይሄ ነው ማለት ነው። Minor 1 የሚባለው ይሄ ነው። ስለዚህ minor 1 ከዛ B 7 ብያችኋለሁ። Flat 7 እንደማለት ነው። Flat 7 ቅድም አሳይቻችኋለሁ። አንድ ሁለት ሶስት አራት አምስት ስድስት ሰባት፣ ይሄ ነው flat 7። Flat 7 ይሄ ነው። ከዛ ለዚህ chord እንሰራለታለን። ከዛ flat 6 ብለናል። አንድ ሁለት ሶስት አራት አምስት ስድስት፣ flat 6 ይሄ ነው። ከዛ በኋላ አምስት ነው። አምስት ደግሞ የተለመደ G ነው ማለት ነው። አንድ ሁለት ሶስት አራት አምስት G። ስለዚህ አሁን በ chord እንዴት እንደሚሰራ ላሳያችሁ። በደንብ እያያችሁ ያዝኩትን በደንብ ቦታውን እየሸመደዳችሁ ለመስራት እንዳያመቻችሁ። ያው ይታያችኋል ብዬ አስባለሁ። የቀኝ እጄ ካልታያችሁ ይኸው በግራ እጄ ያለ። Flat 6 የሚባለው አያያዝ ይሄ ነው። ከዛ በኋላ ወደ G።
ላችሁና በደንብ አዳምጡኝ። እነዚህ አይነት ሙዚቃዎች እንግዲህ ዴቭ ዳዊት ጌታቸው በጣም ይጠቀማቸዋል እና በደንብ እዩ። ይሄ እንደዚህ ይሰራል። ከዛ በኋላ ቀጥታ የምንሄደው እንደዚህ chord ኡ የሚሆነው flat seventh ማለት ነው። Flat seven chord በቀኝ እጃችንም እንደዛ። ከዛ በኋላ የሚቀጥለው እንግዲህ flat six ነው ያልኳቸው። Flat six ይሄ ነው። ከዛ G። በጣም የሚያምር progression ነው። ብትከተሉት ብትሄዱበት አሪፍ ብትሰሩ አሪፍ እንደምትሰሩ አልጠራጠርም። አሪፍ chord ነው። አሪፍ chord progression ነው። መሀል መሀል ላይ መጠቀም እንችላለን። አሪፍ ይሄድልናል ማለት ነው። ስድስተኛው ደግሞ የመጨረሻው major one flat three እና four ነው። Major one flat three four እና ስድስተኛው የመጨረሻው አሁን የነገርኳችሁ ማለት ነው። Major one flat three ከዛ four ነው ያልኳችሁ። Major one ስላችሁ እናንተን ለመፈተን ብዬ ነው። ቅድም ስለ major እና ስለ minor አስተምራችኋለሁ። Major one ይሄ ነው። አንድ ቁጥር ይሄ ነው። Major one ስላችሁ ሌላ አይነት chord እንዳትጠብቁ እና ይሄ ነው major one ማለት ይሄ ነው። Minor ብላችሁ ኖሮ ግን እንደዚህ ነበር የምትሄዱት። Major ያልኳችሁ ለዛ ነው። Major one ራሳችሁን አእምሯችሁን ሰፋ እንድታደርጉ ነው እና major one ይሄ ነው። ከዛ flat three፣ flat three አንድ ሁለት ሶስት፣ flat ወደኋላ ነው ብያችኋለሁ። እዚህ ነው የሚሆነው። ከዛ በኋላ አራት ነው። አንድ ሁለት ሶስት አራት F ነው። እሱን አሁን በ chord እንሰራለን። ምንም የተለየ ነገር የለውም፣ አይከብድም። በጣም ቀላል ነው። Flat three ከዛ ወደ F። እና ይሄ ነው የመጨረሻው ስድስተኛው chord progression እና በጣም enjoy እንደምታደርጉባቸው ተስፋ አደርጋለሁ። ሁሉም በቃ ደስ የሚሉ ቃናና ደስ የሚሉ ድምፅ የሚያወጡ chord progression ኖች ናቸው። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ደግሞ ብዙ አይነት chord ኦች አሉ። ስማቸው chord ስማቸው በቀጣይ ማየት እንችላለን። ግን እንደናንተ አስተያየት ይወሰናል። የምትሰጡኝ comment የምታደርጉኝ ነገር ይሰራ የምትሉትን ነገር ሁሉ ይዤ ለመምጣት እሞክራለሁ። ለዛሬ ለነበረን ጊዜ አመሰግናለሁ። ለመሰናበቻ እንዲሆን የመጨረሻ አንድ በ chord progression የተመቸኝን chord progression ልጫወትላችሁና አበቃለሁ ማለት ነው። ይህንን channel subscribe በማድረግ እንድትተባበሩኝ፣ share በማድረግ እንድትተባበሩኝ ጠይቃችኋለሁ።